ሰላም ሰላም ውድ የቻናሌ ተከታታዮች ሁላችሁም ቤተሰቦቼ በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ከእናንተ ጋርስ? ዛሬ እንግዲህ በሌላ ቪዲዮ ብቅ ብያለሁኝ። ቪዲዮዬን እንግዲህ እስከ መጨረሻው አዳምጡት። Like እያደረጋችሁ ጀምሩ፣ ለጓደኞቻችሁም share አድርጉ። ዛሬ ደግሞ እኔ የማዳምን ቁልፍ ሰርቄ መሄድ አለብኝ። ለምንድን ነው የማዳምን ቁልፍ የምሰርቀው? የትኛውን ቁልፍ ነው የምሰርቀው? በቃ ይዤ መሄድ አለብኝ አሰሪዎቼን ማለት ነው። እስከ ዛሬ ድረስ ስጠቀምበት የነበረው ቤት ውስጥ እስከ ዛሬ ድረስ በቃ ቤታቸው manage አድርጌ ቤታቸውን በአንድ በእኔ family ስንት family እንዳላቸው ታውቃላችሁ? ያን ሁሉ family አንድ እኔ manage አድርጌ እስካሁን ተቀምጫለሁ። So ያንን ቤተሰብ manage ያረኩበት ምክንያት ቁልፍ በእጄ ስላለ ነው። ያ ቁልፍ ምንድን ነው? እውነት ትክክለኛ የበር መክፈቻ ቁልፍ ነው? እስከ መጨረሻ ተከታተሉት። በመጀመሪያ ከገጠር መጣን፣ ከክፍለ ሀገር፣ ከከተማ መጣን፣ ከየትም ቦታ እንምጣ፣ ተማርንም አልተማርንም ማናችንም በስራ ቦታ ላይ ስንሰማራ፣ በሰው ቤትም ሆነ በማንኛውም ስራ ስንሰማራ ያ የስራ ቦታ ላይ የራሳቸው እቅድ፣ ፕላን፣ ሰዓት አላቸው። ያንን እኛ ተግባራዊ እንድናደርግ በስነ ስርዓት ያስረዱናል። በዛ በተሰጠን ሰዓት የተሰጠንን ስራ እንድንጨርስም በስርዓት ይነገረናል። ስለዚህ ያንን ስራ ደግሞ በሰዓት ለመጨረስ ራሳችን ሰዓቶችን ግዴታ ማስተካከል አለብን። ለምን? የተሰጠንን ስራ ለመጨረስ ማለት ነው። ስለዚህ እኔ እንዴት ነው ታዲያ የማዳምን ቁልፍ ይዤባት የምሄደው? ለምን እንዴት ይጠቅመኛል ለእኔ? እስኪ ጠዋት እነሳለሁ። ማዳሜ ነገ አዲስም ከሆንኩ የኖርኩም ከሆንኩ ነገ ስትነሺ እንደዛ አርጊ፣ ልጆቹ ትምህርት ይሄዳሉ፣ ይሄን አርጊ፣ ምሳ አርጊ፣ ሁሉንም ነገር ታስረዳኛለች። ሌላ ወይ ደግሞ የበፊት ሰራተኛም ካላት የበፊት ሰራተኛዋ ለእኔ በደንብ ታስረዳኛለች። ስታስረዳኝ እኔ ደግሞ በእኔ ለሚመቸኝ መንገድ በስነ ስርዓት የታዘዝኩትን ስራ ለመስራት ግዴታ ምን አለብኝ? አእምሮዬን አነሳስቼ ለአእምሮዬን አሳምኜ መስራት አለብኝ ማለት ነው። So በምሰራበት ሰዓት ምንድነው የማደርገው? ሰዓቶችን ግዴታ ማብቃቃት አለብኝ። እስከምተኛበት ሰዓት ድረስ ይህን ያህል ሰዓት አለኝ። ግን ይሄ ሁሉ ሰዓት እንዴት እንዴት አድርጌ ነው ልብስ የምተኩስበት፣ ቁርስ የምሰራበት፣ ቤት የማጸዳበት፣ ምሳ የምሰራበት፣ እራት የምሰራበት ሰዓቶችን እከፋፍላለሁ። ይሄ ምንድን ነው? ማዳም already ሰጥታኛለች ቁልፏን። ምክንያቱም ቤቱን manage እንዳረግ፣ ፍሪጅ ውስጥ ምን አለቀ ምን አለ፣ ይሄን ሁላ በእኔ ኃላፊነት ነው። ስለዚህ ኃላፊነቴን ደግሞ መወጣት አለብኝ። ያን ኃላፊነት ደግሞ ለመወጣት ምን ያስፈልጋል? ግዴታ አመኔታና የቤቱ ቁልፍ ያስፈልገኛል። ቁልፉ ምንድን ነው? የሴትየዋ ፕላን፣ ለቤቷ ያወጣችው ፕላን። ያ ፕላን ደግሞ እኔ ይዤው ከሄድኩ ይጠቅመኛል ማለት ነው። ምክንያቱም በፊት እኛ አሁን ክፍለ ሀገር ለምሳሌ በፕላን አይደለም የምንሰራው። Whenever we have time ባለን ሰዓት ነው የምንሰራው። ባለን ሰዓት፣ በራበን ሰዓት ሰዓቷን አክብረን አንበላም። ሰዓቷን አክብረን ወይ ሊርበንም ይችላል ምናምን፣ ሰዓቷን አክብረን አንሰራም። 10 ደቂቃም ቢያልፍ፣ 20 ደቂቃም ቢያልፍ፣ አንድ ሰዓትም ቢያልፍ ምንም ችግር የለውም። ግን እዚህ በሰዓት ነው የምሰራው። አንድ 10 ደቂቃ ካሳለፍኩ ስራዎቼ miss ይሆናሉ ማለት ይዛባሉ። ስለዚህ ሰዓት ማክበር አለብኝ። ያስቀመጥኳቸውን ሰዓቶች ባስቀመጥኳቸው ሰዓቶች መካከል ስራዎቼን መስራት አለብኝ ማለት ነው። So እንደዚህ እየሰራሁኝ ማዳሜ ስለምትቆጣኝ ብቻ ብዙ ነገር መቆጣት ብቻ አይደለም፣ ትጮህብኛለች፣ ዕቃ ትወረውርብኛለች፣ ታበሳጨኛለች፣ በማንነቴ ትናገረኛለች። እንደዛ የምታደርገኝ ለምንድን ነው? ሰዓቴን አክብሬ ሰዓቴን ጠብቄ እንድሰራላት ነው። ስራዋን እንድጨርስላት ነው።
ሌላም ስራ እንድትጨምርልኝ ስለፈለገች ነው። ስራዋ ሌላም ስራ እንድትጨምርልኝ ስለምትፈልግ ትቆጣኛለች። በቃ የምትናገረኝን መጥፎ ስድም ልትሰድበኝም ትችላለች ምናምን፣ ያው ሁላችሁም ታውቁታላችሁ። So ስለዚህ እንዳልሰደብ እንዳትጮህብኝ ምንድነው ማድረግ? ማብቃቃት ነው። ሰዓቴን አብቃቃለሁ። በቃ አይምሮዬን እጠቀምበታለሁ። ስለዚህ እሷ እኔ ላይ መቆጣት እንትን እንጂ ቁልፉ በእጇ ላይ አይደለም፣ እኔ ጋ ነው ሁሉ ነገር manage እንዳረግ ተሰጥቶኛል። ፍሪጁን ከፍታ ምን አለቀ ምን አለ አትልም። እኔ ነኝ ምን ተሰራ ምን ካልጸዳ ለምን አልጸዳም ነው የምትለኝ። ምንም አታውቅማ። በቃ already ሙሉ ሙሉ ለሙሉ የቤቱን ኃላፊነት ቁልፉን ሰጥታኛለች። So ምንድነው የማደርገው እኔ ያንን የሴትዬን ሀሳብ እየተቀበልኩኝ በራሴ እያስተካከልኩ ስራዬን መጨረስ ነው። ስራዬን ከጨረስኩኝ ደግሞ ያው የእንቅልፌ ሰዓት ይመጣል፣ ቶሎ ተኛለሁ። ብቻ የማደርገውን አድርጋለሁኝ። ለምን አሁን ሀገሬ ላይ ቢሆን እንደዛ አላደርግም፣ እንደዛ አልሰራም። ሰዓት ጠብቄ ተነስቼ፣ ሰዓት ጠብቄ cook አድርጌ፣ ሰዓት ጠብቄ፣ እነሱ እንደገና ደግሞ ቤት ላይኖሩ ይችላሉ። ኩርችች ብዬ ጠብቄ፣ ራት አብልቼ፣ ምሳ አብልቼ እንደዛ አላደርግም። ግን ብዙ ትምህርት፣ ብዙ እውቀት፣ ብዙ ፕላን፣ በተለይ የሰዓት አጠቃቀም የምታስተምረኝ ማናት? ከእሷ ነው የተማርኩት። እኔ ከዛ በፊት ምንም ማውቀው ነገር የለም፣ የማውቀው ነገር የለም። So ምንድነው ማድረግ ያለብኝ? ግዴታ አብቃቅቼ ስራዬን መጨረስ አለብኝ። ሌላም ስራ የሚመጣብኝ ከሆነ more ሰዓት ማብቃቃት አለብኝ። የስራ እንትኔን መጨመር አለብኝ። ካልጨመርኩ እሷ ስራ ትጨምራለች፣ እኔ ደግሞ ሰዓት እንትን ይልብኛል፣ ይሄድብኛል። ያው እንደገና ብጥብጥ ውስጥ ነው የምንገባው። ስለዚህ እኔም ደግሞ በእኔ በኩል ያለውን ማስተካከል አለብኝ። እሷ ስራ መደራረብ እንጂ እንዴት እንደማብቃቃው እንዴት እንደምሰራው አታውቅም። ፍሪጁን ትክፈት እንጂ ምን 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 አድርጌ እንደሰራው ምን እንዳለ ራሱ አታውቅም። መክፈትና መጠቀም ይለያያል። ቤት ትከፍቸዋለሽ ወይም እንከፍተዋለን፣ ካልተኛንበት ወይም ካልኖርንበት ምንም ዋጋ የለውም። ስለዚህ እነሱ ጋር የሰዓት አጠቃቀም የማዘዝ ፕላኑ ምናምን እቅድ አለ፣ ግን አይችሉበትም፣ አይሰሩም። ስንፍና ነው እነሱ ጋር ያለው። አይምሯቸው ማዘዝ እንጂ መስራትን አላንትን አላሉትም፣ አላሳመኑትም መስራትን። ስለዚህ ይሄ ሁሉ ከእሷ ከተማርኩና ይህችን የመሰለች ቁልፍ እኔ ጋር ካለች ለማን ነው ትቻት የምሄደው? ትቻትማ አልሄድም። እንደው የእሷን ስንፍና እኔን እዛ ጋር ቁጭ ብላ የምታዘኝ፣ እዛ ጋር ለእኔ ስራ የምደራርብብኝ፣ በላች አልበላች የለም ምን አባቷ ስራዋን ብቻ ነው የምታስበው። የምታደርግብኝን ያን ስንፍናዋን ይዤ አልሄድም። የእሷን ስንፍና ብልጥ ከሆናችሁ ስንፍናዋን ይዛችሁ አትሄዱ። እንዴት ነው እንደዚህ እያሽከረከረችኝ ለእሷ ስሰራ የነበረው? እንዴት ነው ይህን ሁሉ ስራ በአንድ ቀን እንዴ በ18 6 ሰዓት ውስጥ ልጨርስ የቻልኩት? እኔ ነኝ እንዴ? ኃይሌ እግዚአብሔር ነው። በእግዚአብሔር ፍቃድ እንጂ ይህን ሁሉ የሀገሬ ላይ ቢሆንስ የዝን ያህል ብሰራ ልለወጥም እንዴ? እንዴ 6 ሰዓት እኮ አልሰራም ሀገሬ ላይ። ስለዚህ ይህችን ቁልፍማ ይዤ መሄድ አለብኝ። ይዣት ከሄድኩ እርግጠኛ ነኝ ትጠቅመኛለች። ለማን ብዬ ነው ትቼላት የምሄደው? ከጠቀመችኝ ለእኔ ቤት ከፍታ ይዣ መሄድ አለብኝ። እሷ ብቻ ግዴታ ስለሆነብኝ ደሞዝ ብቻ ስለሚከፈለኝ ለእሷ ብቻ መስራትና እዙ ትቼ መሄድ የለብኝም። ይዤው ነው የምሄደው። ደሞዝ የምከፍለኝ እንዲህ ስላጦዘችኝ አይደለም። እኔ ደግሞ እንደዚህ የጦስኩበትን ፕላኑንም እቅዱንም ሰዓት አጠቃቀሙንም ይዤ መሄድ አለብኝ። ሀገሬ ስገባ ምንድነው ማድረግ ያለብኝ? ልክ schedule እንደሷም ባይሆን ሰዓት አጠቃቀሜን እኔ ላይ ማዋል፣ ሰዓት አጠቃቀሜን ስራ እንዴት መስራት እንዳለብኝ መጠቀም፣ ሳጸዳ ምን ጊዜ ምን እስከ ስንት ሰዓት መጠቀም እንዳለብኝ ሁሉንም ነገር ምን እንደማደርገው በእሷ ባስተማረችኝ እሷ በሰጠችኝ ቁልፍ እጠቀማለሁ ማለት ነው። ከዛ እኔ ተጠቃሚ ቁልፉ ጠቀመኝ ማለት ነው።
ቁልፉ ጠቀመኝ። ምክንያቱም ትቼው አልሄድኩም። ሬት አባቷ ለደሞዟ ብዬ እኮ ነው የሰራሁት እንጂ አላልኩም ብልም ያቺ ቁልፍ አይምሮ ውስጥ መቀመጥ አለባት። ይዣት ነው መሄድ ያለብኝ። ይዣት ነው መሄድ ያለብኝ። ለእሷማ ትቼ አልሄድም። ያ ስንፍናዋ ግን እኔን የምትናገረኝ፣ ያ ስንፍናዋ ግን ስትመጣ ይሄ ለምን አልተሰራም፣ ይሄን ጨምረሽ ስሪ፣ ያ በሙሉ የሚመጣውን እሱን ነው ትቼላት የምሄደው። ለምን እንደዛ አላደረግሽ፣ ምን ስትሰሪ ነው ምናምን፣ ይሄ ሁሉ ምግቡ አለቀ፣ ምን ጊዜ አለቀ። እሷ እኮ አይተው አታውቅም። ልጆቹ ይበላሉ፣ ይጠጣሉ። ልጆቹ ትምህርት ቤት ሄዱ ወይ ምን ምሳ ይዘው ሄዱ፣ ምን ሳረግሽላቸው? እሷ እኮ ተኝታለች። ልጆቹን ትምህርት ቤት አድርሼ ሲመለሱ ምን ይዘው እንደሄዱ እንኳን አታውቅም። ምክንያቱም ከንቱ አትጠቀምበትም። ቁልፉን already ለሰራተኛ ሰጥታለች ቁልፍ። ስለዚህ ያን ስንፍናውን ለራሷ አመሰግናለሁ ብዬ ትቼላት ሄጄ ቁልፏን ነው ይዤ የምሄደው። ካዲያ ቁልፏን ይዤ ከሄድኩኝ ያንን ቁልፍ እንዴት ነው የማደርገው? በቀጣይ ቪዲዮ እመጣለሁ።